ዮኒ አሁን በጣም አደጋ ላይ ነው ያለው፣ ህይወት አደጋ ላይ ነው ያለው። ከዚህኛውም ከዛኛውም ሳትሆን ነው የምትቀረው። አሁን ይህን ከሰምተህ ከተመለስክ ጌታ ይናገርሃል። ይህን ሰምተህ ከተመለስክ፣ አንተ እንዳልከው ግን በቪዲዮ ላይ ትላንትና እንደተናገርከው አንዳንድ መካሪዎች፣ ተራ መካሪዎች ተራ ደረሰህና መሳደብ ጀመርክ። ያውም ወንድሞችህን በቤት ውስጥ ያሉትን መሳደብ ጀመርክ፣ መናቅ ጀመርክ፣ ማጣጣል።
እንግዲህ እንደሰማችሁት ነው። ዮናስ ሙሉነህ ብትመለስ ይሻልሃል እያለች ነው። በነገራችን ላይ መጽሐፍ ቅዱስን አንብቢ። ለአንቺ ብቻ ሳይሆን ለብዙዎቻችሁ መጽሐፍ ቅዱስን አንብቡ። ሰው ጌታ ኢየሱስ ክርስቶስን የሚሰብከው ወንጌል ስለገባው፣ ስለተማረ፣ ስለጸለየ አይደለም። የተደረገለትን መንፈስ ቅዱስ ያስረዳውን ነው ወጥቶ ወንጌል የሚመሰክረው። እና አንቺ መጽሐፍ ቅዱስን የምታውቂ ብትሆኚ ኖሮ በዚህ ልክ አትናገሪም። አንደኛ በጣም ትጮያለሽ፣ በጣም ብዙ ቀን አይሻለሁ፣ በጣም ትጮያለሽ። መጽሐፍ ቅዱስ ሲናገር ሴቶች በማህበር ዝም ይበሉ እንዲገዙ እንጂ እንዲያወሩ አልተፈቀደላቸውም ይላል። ሕግ እንዲገዙ እንጂ እንዲናገሩ አልተፈቀደላቸውም ይላል። አንቺ በጣም ትጮያለሽ፣ አልፈሽ ተርፈሽ ጭራሽ ወንድ ልጅ ልትናገሪ መንፈሳዊ እንዳልሆነ ታውቂያለሽ። ግን መንፈሳዊ እንዳልሆነ ታውቂያለሽ የምትናገሪው ነገር። ምክንያቱም አንደኛ በህብረት መካከል ልትናገሪ መጽሐፍ ቅዱስ አይፈቅድልሽም። ሁለተኛ ደግሞ በማይመለከትሽ ነው የገባሽው። መጽሐፍ ቅዱስን አንብቢ። ሰው ጌታ ኢየሱስ ክርስቶስን ከተቀበለ መስበክ ይችላል፣ መመስከር ይችላል። ጌታ ኢየሱስ ክርስቶስ አራት ለምጣም በመንገድ አገኘ፣ ፈወሳቸው። ሄዱና መስክሩ አላቸው። ምስክር ነው። ዮኒ አገልጋይ ነኝ፣ ፓስተር ነኝ፣ ነብይ ነኝ አላለም። ነገር ግን ከተደረገለት ነገር በፊት ካለው ህይወትና አሁን ካለው ህይወት ሲያረጋግጥ ወይ ደግሞ ሲያይ አሁኑ የተሻለ ነው። የዚህኛው ክብር ሌላ ክብር ነው፣ ሰላሙ ሌላ ነው። ስለዚህ የተደረገለትን ሰላም ለወንድሞቹና ለእህቶቹ share ሊያደርግ ወደደ። ፓስተር ነኝ ብሏል፣ ነብይ ነኝ ብሏል። ተመለስ፣ ተገሰጽ። አንቺ በሰው መካከል እንድትናገሪ መጽሐፍ ቅዱስ አይፈቅድልሽም። አንቺ ግን ከህግም አልፈሽ ወንድ ልጅ ነው የምትናገሪው። ወንድ ልጅ የእግዚአብሔር አምሳል ያለው ነው። ይሄን ሴቶች እወቁ። ብዙ ጊዜ መጽሐፍ ቅዱስን ስለማታውቁ ነው የምትናገሩት። አሁን እቺ ሴትዮ በዮኒ ላይ ደጋግማ ስትናገር አይቻታለሁ። ተገቢ አይደለም። አንቺ ሴት ተመለሽ። መጽሐፍ ቅዱስ እንደሚናገረው መኖር የምትፈልጊ ከሆነ በሰው መካከል በዚህ ልክ እንድትጮሂ አይደለም። በስነ ስርዓት መማር እንኳን ብትፈልግ ከባሏ ቤት ውስጥ ትማር ነው የሚለው። መማር ከፈለገች እንኳን የምትጠይቀው ነገር ካለ በቤት ውስጥ ባሏን ትጠይቅ ነው የሚለው። ስለዚህ ዮናስ የሚመሰክረው፣ አዳዲስ ክርስቲያኖች የሚመሰክሩት ሊወቀሱ አይገባም። አምስት ባል አለሽ አላት። አሁን በቤትሽ ያለው ባልሽ አይደለም እንዳላት፣ አራት ባል አለሽ፣ አሁን በቤትሽ ያለው አንዱም ባልሽ አይደለም ያላት የአምስት ባል ባለቤት የሆነ ሴትዮ ኑና ጉዴን ስሙ አለ። ጌታ ኢየሱስ ለምን መሰከርሽ አላላት። በጣም ብዙ ሰው ይዛ መጣች። አብረውት ያሉት ሐዋርያቶች እንኳን በዛ ልክ ብዙ ነፍሳትን አላመጡም። እሷ ግን ይዛ መጣች። ምን ስለተደረገላት? ዮናስ ሙሉነህ ዛሬ የሚመሰክረው ስለተደረገለት ብቻ ነው። እግዚአብሔር ስላደረገለት ነገር። እነ እንዳልክም ሌሎችም ሌሎችም እንደዛው አዳዲስ ጌታን የተቀበሉ ሰዎች ምስክርነት የሚሰጡት ከተደረገላቸው የተነሳ እንጂ ከእውቀታቸው አይደለም። ወንጌል በእውቀት የሚሰበክ አይደለም። ወንጌል በጥበብ የሚሰበክ አይደለም። ወንጌል በጥሞና የሚሰበክ አይደለም። ወንጌል መንፈስ ቅዱስ በመራ የሚሰበክ ነው። ወንጌል ከተደረገልን ነገር የተነሳ የምንሰብከው ነው። ስለዚህ ተረጋጊ። እንደ እውነት እንናገር። አንቺ ዮናስ ሙሉነህን እንደምትወቅሽው ከሆነ አንቺ ጩኸትሽን አቁሚ። በሰው ማህበር፣ በማህበር መካከል የምትናገረው ነገር አቁሚ። ወደ ቤትሽ ተመለሺ፣ ጸልይ ለራስሽ። ጥያቄ ካለሽ ባልሽን ጠይቂው። ምናልባት ወደ አንቺ ህይወት እኮ ብንመጣ እኮ ብዙ ደካማ ነገር ሊታይብሽ ይችላል። የራስሽን በምህረት ቀይረሽ ሌሎቹ ምህረት እንደሌላቸው አድርገሽ አታስቢ። እወድሻለሁ። መልካም ጊዜ ሁላችሁ።